ሰላም ሰላም፣ ውድና የተከበራችሁ የኢትዮጵያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ደንበኞቼ እንኳን ደህና ቆያችሁኝ እያልኩኝ ዛሬ ደግሞ ማሳያችሁ ምርጥ የሆነ የፊት ማስክ ነው። ፊታችን ላይ የሚወጣ ጥቋቁር ነገር፣ የብጉር ጠባሳ እነሱን የሚያጠፋ፣ ሽፍታ ካለብን እነሱን ሙልጭ አድርጎ የሚያጠፋ ምርጥ ማስክ ነው ማሳያችሁ። እና ቤተሰቦች ተከታተሉ፣ ምን እንደሚያስፈልግ አሳያችኋለሁ። Dark spot ያለባችሁ ሁላችሁ ይህን ቪዲዮ ማየት አለባችሁ እያልኩኝ ምን ምን እንደሚያስፈልግ አብረን እናያለን። እሺ ተመልካቾቼ፣ እንደሚታያችሁ ተስፋ አደርጋለሁ። እዚህ ጋር ድንች አለኝ። ድንቹን ፈቅፍቄ አጥልዬዋለሁ እና ድንቹን ፈቅፍቄ አጥልዬ ቪዲዮ እንዳይረዝም እንደዚህ አዘጋጅቻለሁ። የድንች ውሃ እዚህ ጋር ድንች ውሃ አለኝ። ይሄኛው የሩዝ ዱቄት ነው። ሩዛችሁን በደንብ ፍጩትና እንደዚህ በመንፊያ ንፉት። ከዛ በጣም ዱቄቱን ታገኛላችሁ። በመፍጫ እንደዚህ ሩዝ አለ። ሩዛችሁን በመፍጫ ፍጩት በደንብ አድርጋችሁ። ከፈጫችሁት በኋላ ደግሞ ንፉት፣ በጣም smooth የሆነውን እንድታገኙ ማለት ነው። Okay፣ እዚህ ጋር ሩዝ አለኝ። የሩዝ ዱቄት አደርጋለሁ። አንድ ማንኪያ የሩዝ ዱቄት። ያው እሺ፣ የሩዝ ዱቄት አድርጌያለሁ ተመልካቾቼ። እና የሩዝ ዱቄቱንና የድንቹ ውሃ እንደዚህ ለትንሽ ሰዓት እንዲተዋለው፣ ሩዙ ትንሽ መጠጥ እንዲያደርገው፣ ልክ እንደ ክሬም አይነት እንዲሆንልኝ እንደዚህ ከእንትኑ ጋር ከድንቹ ውሃው ጋር የሩዙን powder እንደዚህ አደርጋለሁ ማለት ነው። ሩዝ መፍጨት ካልፈለጋችሁ ደግሞ የተፈጨውን ከውጭ መግዛት ትችላላችሁ። ከውጭ ከምትገዙ ግን ቤት ውስጥ ብታዘጋጁት ነገር ነው ጥሩ። ይሄ እንደዚህ ተዋለሁ እና እዚህ ጋር ምን አለኝ? Rose water፣ የአበባ ውሃ። የአበባ ውሃ በጣም ጥሩ ነው ለፊታችን፣ ለ tone ኑ አሪፍ ነው። ፊታችን ቀይ ከሆነ ቀይነቱን ጠብቆ፣ ጸይም ከሆነ ጸይምነቱን ጠብቆ አሪፍ ሆኖ እንዲቆይ ያደርጋል። ጥቁርም ከሆነ ጥቁርነቱን ጠብቆ አሪፍ tone እንዲኖረው ያደርጋል rose water። ስለዚህ የ rose water የጽጌረዳ ውሃ እሱን አረግበታለሁ። አንድ ሻይ ማንኪያ ይበቃዋል። ሌላ ምንድን ነው ማድረገው? እሬት። እሬት በጣም ምርጥ ነገር ነው። Aloe vera እና ከተገኘ ተክሉ ጥሩ ነው በጣም። ካልተገኘ ግን እንደዚህ ከውጭ መግዛት ትችላላችሁ። Aloe vera gel ነው። Aloe vera gel እና በጣም አሪፍ ነው። እጅግ በጣም ፊትን ልስልስ ነው የሚያሳያችሁ። እንግዲህ የአበባ ውሃ፣ የሬት ብታገኙ ከተክሉን፣ ካልተገኘ ደግሞ እንደዚህ እና እዚህ ጋር የሩዝ powder እና የድንች ውሃው ፈቅፍቃችሁ ማጥለል ነው። ከዛ እንደዚህ አይነት ምርጥ የሆነ ማስክ ሰራን ማለት ነው። ጥቋቁር ነጠብጣብ ያለባችሁ ፊታችሁ ላይ ብልስ ያለ ይሄ የብጉር ጠባሳ እሱ ሙልጭ አድርጎ ነው የሆነ ልጆች አንዳንዴ ሳያውቁ ይቧጭሯቸዋል ምናምን፣ እሱ ጥፍት ነው የሚለው በዚህ ውህድ ማለት ነው። እና ሳትሰለችሁ መቀባት ነው። እሺ፣ እንደዚህ አድርጌ ምርጥ ሰርቻለሁ ማለት ነው። Okay፣ ትንሽ ቀጥኖብኛል እና የሩዙን powder ጨምርበታለሁ። ከቀጠነባችሁ የሩዝ powder ጨመር ማድረግ ነው። እሺ ተመልካቾቼ፣ ይኸውላችሁ እንደምትመለከቱት በጣም ምርጥ የሆነ ማስክ። እንግዲህ እኔ የተለያየ ማስክ ነው የምሰራው። ሁሉንም ብትጠቀሙ ቢያንስ በሳምንት በሳምንት ሶስት የተለያየው ማስክ ነው የምሰራው እና የተለያየውን በሳምንት ሶስት የፊታችሁ ላይ እንዳለ ችግር እንዳለባችሁ የማዲያቱን ከሆነ የማዲያቱን በሳምንት ሁለቴ፣ ጥቋቁር ነገር ካለባችሁ ደግሞ ይሄንን በሳምንት ሁለቴ፣ አንድ ላይ ደግሞ አንዴ ደግሞ አንደኛውን ማስክ እንደዛ እያደረጋችሁ ፊታችሁን ብትንከባከቡ በጣም በአጭር ጊዜ በጣም ትልቅ ለውጥ ነው የምታገኙበት። ተመልካቾቼ፣ የግድ ውድ ክሬም መግዛት የለባችሁም ከውጪ፣ እሱ ላይስማማችሁ ይችላል። በዛ ላይ ከኬሚካል ነፃ ነው ይሄ ውህድ። ከውጭ የምትገዙት ግን ኬሚካል ሊኖርበት ይችላል። ጀምራችሁ ስታቆሙት ችግር ሊፈጥርባችሁ ይችላል። ይሄ ግን ምንም የተፈጥሮ ግብአት ሩዝ፣ የ rose water እና የሬት ማለት ነው። እና በጣም አሪፍ ነው። ይኸውላችሁ ምርጥ ሆነዋል። እና ይሄንን እንቀባለን ማለት ነው። እሺ ተመልካቾቼ፣ ማስካችን ዝግጁ ነው። እሺ፣ ታጥቦ በደረቀ ፊት ላይ እንግዲህ እንደተለመደው በነገራችን ላይ ይሄ mask scrub፣ ፊታችሁን scrub ለማድረግ ስትፈልጉም ራሱ ይጠቅማችኋል። ግን scrub ሁሌ አይደረግም። ቢያንስ በ15 ቀን አንዴ። Scrub ራሱ ከውጭ ከምትገዙ እንደዚህ መጠቀም የተፈጥሮ ግብአት ነው፣ አይበላሽም። Expired አይላችሁ። ዛሬ ብቻ ተጠቅማችሁ ታዲያ ከተረፈን ፍሪጅ ውስጥ ምናምን የሚባል ነገር እኔ ብዙም አይመቸኝም። አንዴ የሚበቃኝ እሰራለሁ በቃ። በእርግጥ ለአንድ ቀን ለ2 ቀን ላይበላሽ ይችላል። ግን ቢሆንም እንደዚህ መስራት ይሻላል ተመልካቾቼ። ጥቋቁር ነጠብጣብ፣ ሽፍታ፣ የብጉር ጠባሳ፣ ይሄ ፊታችን ላይ ብልዝ የሚሉ ነገሮች በቃ እነሱን ሙልጭ አድርጎ ነው የሚያጠፋው። ቢያንስ በሳምንት ይሄ ችግር ካለባችሁ በሳምንት ሶስቴ ተጠቀሙት። እንግዲህ በሳምንት ሶስቴ ፊታችሁን ያሳምራላችኋል። ፊታችሁ እንዲህ የምትንከባከበው ከሆነ ሜካፕ አያስፈልጋችሁም፣ ምንም ነገር አያስፈልጋችሁም። በቃ የተቀባኋቸው ሁሉም በጣም ምርጥ ነገሮች ናቸው። ሬት፣ ሩዝ እና ድንች። ይኸው እንደዚህ እሽት ማድረግ ትችላላችሁ። እንደዚህ እሽት ቀስ እያላችሁ በእጃችሁ በጣም smooth gentle የሆነ ማሳጅ እንዲህ ማሳጅ ትችላላችሁ። ይሄ መቧጨር ምናምን የሆነ የበለዘ ነገር ልቅቅ ነው የሚያደርገው። በዚህ ሞክሩት። የተፈጥሮ ግብአት ነው። ሁሉም ከተፈጥሮ ግብአት ነው የተሰራው። ያው ሬቱ ከውጭ ነው የገዛሁት ተክሉ ስለሌለኝ እና ሩዙ ግን ፈጭቼ ራሴ ፈጨሁትና ነፋሁት። ምርጥ ሆነ ማለት ነው። ለ scrub ራሱ ይመቻል። አዎ፣ scrub ም ያረኩት ነው። እንደ ማስክም ይሆናል። በአንድ ድንጋይ ሁለት ወፍ በአንድ ይሄ ማለት ነው እንግዲህ። እሺ ተመልካቾች፣ እንግዲህ ግን scrub ሁሌ ማድረግ የለብንም። እኔ አሁን መቼ ነው scrub ያደረኩት? ከሳምንት በፊት ነው። ግን በ15 ቀን ነው መሆን ያለበት scrub። Scrub ሲበዛ ጥሩ አይደለም፣ ፊት ምንጭርጭር ያደርጋል። እሺ ተመልካቾቼ፣ እንግዲህ ይኸው እንዳያችሁ ተቀብቼዋለሁ። ሲደርቅ እንግዲህ እመለሳለሁ ማለት ነው። ተመልካቾቼ ይኸውላችሁ ደርቋል እና ድርቅ ብሏል። አሁን ይሄን ሄጄ አነሳዋለሁ። ልክ እንደ ቡናው እንደ አጃው እንደዚህ መፈግፈግ የለባችሁም። ይሄ በጣም ጠንካራ ስለሆነ፣ በጣም ጠንካራ ስለሆነ እንዲህ መፈግፈግ የለባችሁም። አይፈገፈግም በፍጹም። ይሄ ለምን ሩዙ ድርቅ ነው የሚለው።
ሌሎቹ እነዚህ እነ ቡና እና ኦቾሎኒ ግን ራሳቸው ልክ እንደ ክሬም ነው። ሲደርቁ ራሱ ክው ብሎ አይደርቁም። ይሄ ግን ክው ብሎ ነው የደረቀው። ስለዚህ ሄጄ ታጥቤ ለፊት ብቻ ተብሎ በተሰራ ሳሙና ታጥቤ እመለሳለሁ። ተመልካቾቼ፣ ታጥቤ ተመልሻለሁ እና ይሄ ማስክ በተፈጥሮ ድርቅ የማድረግ ባህሪ ያለው እና moisturize በጣም ብዙ በብዛት ነው መቀባት ያለባችሁ moisturize። እና እንደነገርኳችሁ መጀመሪያ ስትቀቡ ነው እንጂ ቀስ ብላችሁ መታሹት፣ ከደረቀ በኋላ እንዳታሹት ጥንቃቄ አድርጉ። ከደረቀ በኋላ በውሃ እያረሳችሁ ነው ከላያችሁ ላይ የምታወልቁት። እንደዚህ እያረጋችሁ አትፈግፍጉት፣ በጣም ስለሚደርቅ ማለት ነው። እና እነዚህ ጠባሳ ላያችን ላይ ያለ የብጉር ጠባሳ፣ የበለዘ ነገር እነሱን አንስቶት ይወርዳል። ስለዚህ moisturize እቀባለሁ ማለት ነው። በጣም በብዛት moisturize። ከሌሎቹ ማስክ ይሄ ደረቅ የማለት ባህሪ ያለው። አሁን የቡና ማስክ ራሱ ሲደርቅ ራሱ smooth ነው። እንዲህ እያደረጋችሁ ነው ፍግፍግ እያደረጋችሁ የምታነሱት። የአጃውም እንደዛው፣ የለውዙም እንደዛው። ይሄ ግን ደረቅ የማለት ባህሪ ስላለው መጀመሪያ ስንቀባ ነው scrub የምናደርገው። ከደረቀ በኋላ በውሃ እያራስን ነው የምናወርደው። ጥንቃቄ አድርጉ። ስለዚህ አሁን moisturize እቀባለሁ ማለት ነው። ማንኛውም ማስክ ተቀባችሁ በኋላ moisturize ግዴታ ነው። ይሄኛው ፊታችሁ እንደዚህ ስትቀቡ እንደዚህ ይሄኛው ይሄን ወደ ላይ፣ ግንባራችሁን እንደዚህ እና አሁን እሺ ተመልካቾቼ፣ እንግዲህ የዛሬ ቪዲዮ ይመስላል። መርሳት የሌለባችሁ ውሃ ነው። ውሃ በደንብ ጠጡ። በደንብ ውሃ ነው ዋናው እና ውሃችሁን ጠጡ እያልኩኝ እኔም እጠጣለሁ። አዎ ጓደኞቼ፣ ውሃ በደንብ መጠጣት አለባችሁ ተመልካቾቼ። ውሃ ዋናው ነው ለብዙ ነገር፣ ለጥፍራችን፣ ለጸጉር፣ ለፊት ጥራት፣ ለብዙ ነገር፣ ለውስጥ ለኩላሊት ዋናው። እና ተመልካቾች፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በሚቀጥለው ቪዲዮ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ እያልኩኝ እሰናበታችኋለሁ። ሀገራችን ኢትዮጵያን ሰላም ያርግልን ፈጣሪ። ሀገራችን ኢትዮጵያን ሰላም ያደርግልን ዘንድ ሁላችሁም በየሃይማኖታችሁ አብዝታችሁ ጸልዩ እያልኩኝ ለዛሬ በዚህ እሰናበታችኋለሁ። Okay፣ ቻው።